የጥበባት መድረክ። በአያሌው የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት እዚህ አቡነ ጴጥሮስ አካባቢ ከሚገኘው የአዲስ አበባ ዩኒቨርሲቲ የማህበረሰብ ሬዲዮ ጣቢያ በኤፍኤም 99.4 የስርጭት ሞገድ ላይ የሚተላለፍላችሁን የጥበባት መድረክ የተሰኘ ሳምንታዊ መደበኛ ዝግጅታችንን ነው። በዛሬ ዕለት ሳምንት ሳንቋጨው የነበረውን ከወጣት ጋዜጠኛ፣ የሕግ ባለሙያ፣ የሙዚቃ ባለሙያና የነገረ መለኮት ተማሪ ጋር ያደረግነው የክፍል 3 ወይንም የመጨረሻ ክፍል የጭውውት ቆይታ የሚቀርብ ይሆናል። ዝግጅቱን በመምራት ከእናንተ ጋር የምቆየው እኔ በረከት ዘላለም ከቴክኒክ ባለሙያችን ዳዊት ከበደ ጋር በጋራ በመሆን ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እመኛለሁ። መልካም ጊዜ። የምንገኘው ከጋዜጠኛ፣ የሕግ ባለሙያ፣ የሙዚቃ ባለሙያና የነገረ መለኮት ወይንም የቲዮሎጂ የሶስተኛ ዓመት የሕግ ተማሪ ከሆነው ከያሬድ ብርሃኑ ጋር ነው። በሕይወት ዘመኑ የነበረውን ልምድና የሕይወት ተሞክሮ እያስቃኘንና እየቃኘን ነው የምንገኘው። ወደ አራተኛው የጥያቄዎች ምዕራፍ እሸጋግራለሁ። ያሬድ፣ ለምን ያክል ጊዜ ፒያኖ ተጫውታል?
ፒያኖ ማለት እንግዲህ አሁን ፒያኖ ከሚለው የተመረኩበት ነው ፒያኖ ዘርፉ እንጂ እኛ በብዛት የተለማመድ ነው ፒያኖ ትምህርት ቤቱ ላይ ራሱ አንድ ነው ያለው። ብዙ ልምምዳችን በሰፊ ጊዜ የሰጠነው ኦርጋን ነው። ያው ግን የትምህርታችን ፒያኖ በሚል ነው የተመረቅነው እና እኔ አሁን በብዛት የምጫወተው ኦርጋን ነው። እንግዲህ አሁን ከዛ ሳላውቅ በልምድ ከተጫወትኩበት ጊዜ ካነሳን አንድ 4-5 ዓመት ይሆነኛል። ትምህርት ቤት ራሱ 4 ዓመት ተምሬዋለሁ። አንድ 5-6 ዓመት ሳይሆን ይቀራል ብለህ ነው። በልምድም ብዙ ስለተጫወትኩ ያው ቤተሰብ መምሪያ ላይ በፊት የነበረው የሙዚቃ ቡድኑ እያደገ ወደ ተሻለ ደረጃ ሲደርስ እነሱን ተክቼም የተወሰነ 1-2 ዓመት እዛ ተጫውቻለሁ። ትምህርት ቤት አንድ 6 ዓመት ይሆነኛል።
አንዳንድ ወዳጆችን ስጠይቅ ባህላዊ መሳሪያም እንደምትጫወት ነግረውኛልና ባህላዊ መሳሪያ ትጫወታለህ እንዴ?
ባህላዊ መሳሪያ ትምህርት ቤቱ ከሚሰጣቸው ስልጠናዎች አንዱ ዘመናዊ ወይ major ዘመናዊ መሳሪያ አደርግና minor እንደ ሁለተኛ ማለት ነው traditional ወይም ባህላዊ መሳሪያ ነው እና እኔ ከባህላዊ መሳሪያ የመረጥኩት ክራር ነው። ክራር በጣም ነው ደስ የሚለኝ፣ sound ኡ ራሱ ድምፁ ራሱ ስትሰማውና ክራር 4 ዓመት ተምሬያለሁ። ቤቴም አለኝ። እንደውም አሁን ሰፊ ጊዜ ሲኖረኝ ሌሎች ከምሰራቸው ስራዎች ውጪ ከክራር ጋር ነው ጊዜ የማሳለፈው።
ዘግይቶ የመጣም ሊሆን ይችላል። ከሙዚቃው ዓለም የህይወት ጥሪ አለኝ ብለህ ታስባለህ?
እኔ አይመስለኝም። ሙዚቃው ላይ ቅድም እንዳልኩ አንድ በተጽዕኖ ነው የገባሁት። እዛ ጋር በነበረው ክፍተት የኔ የህይወት ጥሪ ብዬ የማስበው ጋዜጠኝነት ነው። ግን ሰዎች እንግዲህ አንዳንድ ሰዎች እዚህ ጋር አንድ ነገር ማንሳት ያለብን፣ አንዳንድ ሰው horizontal ና vertical የሚባሉ አስተሳሰቦች አሉ በትምህርት ላይ። ለምሳሌ አሁን horizontal ብዙ ነገር ሄጃለሁ። ህግ ተምሬያለሁ፣ ጋዜጠኝነት ተምሬያለሁ፣ ሙዚቃ ተምሬያለሁ። አሁን ቴዎሎጂ እየተማርኩ ነው። በስልጠና ደረጃ ሌሎችም እውቀቶች አሉ። ኮምፒውተር በደንብ ተምሬያለሁ፣ ዲፕሎማ ላይ በኮምፒውተር፣ ሌሎችም እንደዚህ አጫጭር ስልጠና የወሰድኳቸው ዘርፎች አሁን ይሄ horizontal የሄድኩባቸው የራሴን እውቀት ለማሳደግ horizontal የሄድኩባቸው ናቸው። Vertical ደግሞ አሁን መሄድ ያለብኝ አሁን ዲግሪ ላይ ያለ ከዛ ማስተርስ እያልክ ወደ ላይ የምትሄድበት መንገድ ነው እና እንደዚህ አይነት ነገር አንድ ሰው ግን በቃ horizontal አያስፈልግም vertical ብቻ ነው መሄድ አለብኝ ብለው የሚያስቡ ሰዎች አሉ። ማለት 10 ድስት ጥዶ 10ሩን ማማሰል የሚችሉ ሰዎች አሉ፣ ወይም 10ሩን ድስት አያርባቸው። አንዳንድ ሰዎች ደግሞ ከአንድ ድስት በላይ መጣድ አይችሉም፣ በቃ ሊያርባቸው ይችላል። እና አንዳንድ ሰው አንድ ድስት መጣድ የሚችል ሰው አለ፣ 10 ድስት ጥዶ 10ሩን ማማሰል የሚችል እና አንድ ብቻ ማማሰል የሚችል ሰው አለ። ልዩነቱ እዛ ጋር ነው። ስለዚህ ሙያዎቹ ተያያዥነት ያላቸው በመሆናቸው ያው እዛም እዛም ገባሁ እንጂ እኔ መሆን የምፈልገው ጋዜጠኛ ነው። ግን በጋዜጠኝነት ህይወት ውስጥ በእኛ ሀገር ላይ ስታይ ሙሉ መሆን አለብን። ምናልባት እንደ ሌሎች ሀገሮች ካየን የህግ ጋዜጠኛ አለ፣ ሌላ ሀገር የጤና ጋዜጠኛ አለ፣ እንደዚህ። እኛ ሀገር ግን multi ነው የምትሆነው፣ ሁሉንም ያካተተ ማለት የተለያየ ቦታ ምንም ሳትማር አንብበህ ምናምን ልትሰራ ትችላለህ። እና እንደዚህ አይነቱ የእድገት ደረጃ ላይ አልደረስንም ገና። አሁን በሙያ አንድ ሰው በተማረው ሙያ እንዲመደብ የሚሆንበት ጊዜ ላይ ስላልሆነ ያለ ነው። ብዙ ነገር ልትማር ትችላለህ እና ጋዜጠኛ ብዙም ነገር ማወቅ አለበትም ብዬም ስለማስብ ገባሁበት እንጂ ሙዚቃው ላይ እስከ መጨረሻው መሄድ አይመስለኝም። ከዛ ውጭ ሙዚቃ ለራሴ ነው፣ የተማርኩ። አሁን ሌሎችም ጓደኞች እንዳንተ የሚጠይቁኝ አሉ። ሙዚቃው ላይ ተማርክ ለምን ተማርክ የሚሉኝም ሰዎች አሉ። ግን እኔ በጣም ሙዚቃ በጣም እሰማለሁ በዚህ አጋጣሚ እና እንደውም አሁን ከእምነቱም እየተማርኩ ካለው ትምህርት ጋርም አይጋጭም ወይ የሚሉም የተለያዩ አስተሳሰቦች አሉ እና ሙዚቃ በቀን ውስጥ ጠዋትም ማታም ለተወሰነ ሰዓት ሳልሰማ መኖር የምችል ሁሉ አይመስለኝም። የተወሰነ ሙዚቃ ብቻ እሰማለሁ፣ ወይ ጠዋት እሰማለሁ ወይ ማታ፣ ወይ ከመውጣቴ በፊት እሰማለሁ ወይ ማታ ስገባ እሰማለሁ እና ከሙዚቃ ጋር ያለኝ ቁርኝነት በጣም ጥብቅ ነው በመስማትና ለራሴ በመጫወት ደረጃ። ግን ሙዚቃን ወደ ቢዝነስ ወይም ወደ ሌሎች ሰዎች በማበርከት ደረጃ ብዙ አልሰራውም።
እንግዲህ ያው ሙዚቃ አድማጭ እንደሆንክ ነው የነገርከኝ። አሁን ሀገራችን ውስጥ የተለያዩ በዘመናዊውም በባህላዊውም የተለያዩ ሙዚቃዎች እየጎረፉ ነው የሚገኙትና ሙዚቃዎቻችን ማንነትን ከመግለጽ አንጻር፣ ራስን ከማስተዋወቅ አንጻር፣ የኢትዮጵያዊነትን ይዘትና color ከመላበስ አንጻር ምን ይመስላሉ? እንዴት ታያቸዋለህ? የሙዚቃ አንዱ ባለሙያ ነህና።
ያው የተለያዩ ባለሙያዎች የሚሰጡትን አስተያየትም የመጋራት ሀሳብ አለ። ለምሳሌ 60ዎቹ፣ 70ዎቹ፣ 80ዎቹ ውስጥ የነበሩ ሙዚቃዎችን ስታይ አንደኛው የማህበረሰቡን ችግር የመግለጽ አቅማቸው በጣም ከባድ ነበር። ስለ ጊዜ ያነሳሉ፣ ስለ ዓለም። አሁን የዶክተር ጥላሁን አርቲስት ጥላሁን ገሰሰን ዘፈን ስናስብ ስንሰማ ብዙ ነገሮች ስለ ጊዜ አንስተዋል። ስለ ረሃብ የ77 ረሃብን ዋይ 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 ሲሉ የሚለውን አንስቷል። የ66ቱ ይመስለኛል እሱ የዘፈነው እና የተለያዩ ጥላሁን ያልዘፈነባቸው ርዕሰ ጉዳዮች የሉም እስኪባል ድረስ ማለት ነው። እና የማህበረሰቡን ችግር በደንብ የማወቅ ያንንም ነገር በዘፈን በደንብ የመግለጽ ነገር ነበር። አሁን ያሉት ሙዚቀኞች ደግሞ አሁን ያለው ዘመን ላይ ስትመጣ እንደዚህ አይነቱን ነገር ያለ መግለጽ አለ። ፍቅር ላይ ብቻ የማተኮር፣ ትዳር ላይ ብቻ በቃ የፍቅር ህይወት ላይ ብቻ የመዝፈን ነገር አለ። አሁን በቅርብ የወጡ ዘፈኖችም አብዛኞቹ እንደዛ አይነትና ማህበረሰብ ውስጥ ያለውን ነገር በደንብ ያለመረዳት ነገር ይሁን ወይም ደግሞ በዛ ጉዳይ ላይ ዘፍነን ምናልባት ተቀባይነት አናገኝ ይሆን ብሎ አስበው ይሁን ብቻ እንደዛ አይነቱን ነገር የድሮቹ ዘፋኞች በደንብ ይገልጹታል።
ማህበራዊውን ነገር የመርሳት ነገር
ስለ ጊዜ ያነሳሉ፣ ስለ ኑሯችን ያወራሉ፣ ስለ ህይወታችን በደንብ ይነግሩናል። በዛ መልእክት የማስተላለፍ ነገር አለ። አሁን ግን ፍቅርና ሙዚቃው ላይ ብቻ ሙዚቃው አድጓል። እኔም አሁን ብዙ ጊዜ በሙሉ ባንድ የተሰራ ሙዚቃ ስሰማ ደስ ይለኛል። የተለያዩ ሙዚቃዎችን እንድትሰማ ለምሳሌ ከበስተጀርባ አሁን ሰው ሙዚቃ ሲሰማ ግጥምና ዜማ ላይ ብቻ ማተኮር የለበትም። በተለይ ሙዚቃ እውቀት ያለው ሰው ወይም ሌላው ማህበረሰብ ከበስተጀርባ ያሉ የሙዚቃ lead አለ፣ bass guitar አለ፣ ሳክሲፎን ይኖራል፣ እነ ትራምፔት፣ እነዚህ አይነት እያንዳንዳቸው የሙዚቃ መሳሪያዎች በዛ ቅንብር ውስጥ ዋጋ አላቸው እና እያንዳንዱን ለይቶ የመስማት ክህሎት ሲኖር ሙዚቃን በደንብ interpret የመተርጎም ነገር ይኖራል እና እዚህ ጋር harmony ወስዷል፣ እዚህ ጋር እንደዚህ ሆኗል፣ እዚህ ጋር ደስ ይላል ሳክሲፎኑ አገባቡ፣ up ነው የገባው down ነው የገባው rhythm ኡ ራሱ እያልክ በደንብ ትተቻለህ እና ቅላጼውን ታያለህ። ብዙ ነገር ብቻ ማለት ትችላለህ። እነዚህ ነገሮች ግን ከሌሉ በቃ የምታተኩረው ወይ ግጥሙ ላይ ነው ወይ ዜማው ላይ ሊሆን ይችላል እና በዛ ዘመን የነበረ አንድ ጥሩ ጎን 60ዎቹ፣ 70ዎቹ፣ 80ዎቹ ላይ የነበረው ጥሩ ጎን አንደኛ የማህበረሰቡን ችግር በደንብ የመረዳትና እሱን በደንብ የማውጣት ነገር አለ። ጥሩ ጥሩ ድምፃውያኖች ነበሩ በዘመኑ፣ ዘመን የማይተካቸው። የባንድ ዘመን ነበር። ትልልቅ ባንዶች የነበሩበት፣ ትልልቅ group ኦች የነበሩበት ዘመን ነበር እና በባንድ የታጀበ ነው ሙዚቃው። አሁን ላይ ስናይ ባንድ ስቱዲዮ ይሰራል፣ ባንድ ኦርጋን ነው የሚቀናበረው። አልፎ አልፎ የተወሰኑ መሳሪያዎች ሊጨማመሩ ይችሉ ይሆናል እና እንዲህ እንዲህ አይነት ነገሮችን ታያለህ በዚህ ዘመን። እና ግን እዚህኛው ዘመን ላይ የምታየው የሙዚቃው form ሰፋ የማለት የተለያዩ አይነት style ኦች rock ይሰራል። ለምሳሌ አንቾዬ የኢትዮጵያ ቅኝት ነው። Rock ራሱን የቻለ የውጭ ሙዚቃ style ነው። አንቾዬ በ rock የተሰራ ሙዚቃ ሰምቼ አውቃለሁ እኔ። የሺ ደመላሽ ትኩስና በራድ ይመስለኛል ካረሳሁት። አሁን እሱ አንቾዬ በ rock በጣም አዲስ form ነው ማለት ሰምተነው ለጆሮአችን ሰምተን የማናውቀው የሙዚቃ አይነት form ነው። ትግሬ ሬጌን ብትሰማው ትግርኛን ባህላዊ የሆነውን ሙዚቃ ከሬጌ ጋር ቀላቅሎ የመስራት ነገር አለ። ችክችካን ከሬጌ ጋር የመስራት ባህል እንዲህ እንዲህ አይነት ብቻ የተለያዩ የሙዚቃ style ኦችን ወይም የሙዚቃ ዘውጎችን ወደ አቀናብሮ አቀናጅቶ የተለየ form ለመፍጠር የሚደረገውን ጥረት አለና ሙዚቃው ጋር ከበስተጀርባ ያለው ሙዚቃ ስትሰማ እድገቱ አለ። ግን ዘፋኞቹ ጋር ስታይ ግጥም ላይ ችግር አለ፣ ዜማ ላይ መደጋገም ወይም የድሮውን ቶሎ የሚሰለች ዜማ የመስራት ነገር ታያለህ። እና ደግሞ የምትፈልገውን ነገር አይሉልህም። የሚነግሩህ የለመድከውን ፍቅር ነው ደጋግሞ የሚያሰለችውና እንዲህ እንዲህ አይነት ነገሮች ትሰማለህ። ግን አልፎ አልፎ ደግሞ በጣም የነጠሩ ሙዚቀኞች የምናይበት ዘመን ነው። በዚህ ዘመን ግን ያ ከስንት አንድ ነው። ለዛም ነው አሁን ላይ ሙዚቃው ወድቋል፣ ሙዚቃው ዝም ብሏል፣ ሙዚቃው almost ከገበያ እየወጣ ነው፣ አይሻገርም የሚባልበት ጊዜ ላይ ነን።
ዘመንን አይሻገርም
እንደውም በሙዚቃ ዙሪያ ላይ እየሰሩ ያሉ ሰዎች ዘርፋቸውን እየቀየሩ ወደ ሌሎች የንግድ ዓለማት እየገቡ ያሉበት ጊዜ ነው። እና እንደ ኢንዱስትሪ ካየነው የሙዚቃ ኢንዱስትሪ ቆም ብሎ መታሰብ ያለበት። በእርግጥ ከዚህ ጋር የሚያያዙ ሰፊ ነገሮች አሉ። እነሱ copyright ይላሉ። እንግዲህ የሚነሳ ነገር ሰፊ ነው። ግን እኔም ደግሞ ከ copyright በስተጀርባ የሚሰራው ስራ ምን ያህል ማህበረሰቡን የሚነካ ነው፣ ምክንያት 25 ብር እንድታወጣ የሚያደርግ ነው ወይ የምንሰራቸው ሙዚቀኞች ራሱ ይህን ማሰብ አለን። በእርግጥ የሰሩትን ስራ 25 ብር ላይ ተካው ይችል ይሆናል። አንድ ዘፋኝ ከመቶ ምናምን ሺህ ብር በላይ ሊያወጣ ይችላል አንድ አልበም ለመስራት፣ እና የሚሸጠው ሲዲ 25 ብር 20 ብር ሊሆን ይችላል። በዚህ ሂደት ውስጥ ግን ብዙ ወጪ ሊያወጣ ይችላል። ግን value ለመስጠት ማህበረሰቡ ጋር የሚቀር ነገር ለማድረግ ዘፋኞችን በጣም መጨነቅ አለባቸው። ሙዚቀኞችም ትውልድ ውስጥ ማህበረሰብ ውስጥ የሚቀር ነገር ለመስራት ጥረት ማድረግ አለባቸው። እና ሁለቱም እንትኖች አልታረቁም እስካሁን። ያኛው ዘመን ነው፣ ይሄኛው ዘመን ነው፣ ያኛው ዘመን ነው ትክክል የሚል አለ፣ ይሄኛው ዘመን ያደገበት የሚል አለ። እና እኔ ደግሞ ሁለቱም ጋር share የማደርጋቸው ነገሮች አሉ። እንግዲህ የትኛው እንደሚታረቅ አድማጭ ይመልሰው።
ቅድም እንደነገርከኝ ሙዚቃ ሳላዳምጥ አልውልም ብለኸኛል እና ሙዚቃን ስታዳምጥ ወይንም በግል ስትጫወት ይሆናል ቤትህ የሚሰማህ አዲስ ስሜት አለ?
አዎ፣ አሁን እኔ አሁን እንደውም አንዳንድ ጓደኞቼ እያነበብኩ ምናልባት በቅርብ የሚያውቁኝም ሰዎች እኔ ሙዚቃ እያነበብኩ ሁሉ ሙዚቃ እሰማለሁ። አሁን ብዙ ሰው ሲያነብ ጸጥ ብሎ ማንበብ የሚወድ ሰው አለ። እኔ እንደውም ሙዚቃ ሌላ ነገር ከሙዚቃ ውጭ ሌላ ነገር እንዳይረብሸኝ ነው የምፈልገው እና በተቻለ መጠን ሙዚቃውን ጎላ አድርጌ ከፍቼ ማንበብ ነው የምመርጠው። ሙዚቃ ውስጥ በቃ እገባለሁ፣ የማነበውን ነገር አነባለሁ። ሁለቱ ነገሮች አብረው ይሄዱልኝ። ይሄ እንግዲህ ያዳበርኩት skill ሊሆን ይችላል። እና እንዴ ይሄ ሁሉ ሙዚቃ ይሄን ጮክ አድርገህ እንደዚህ ከፍተህ እንዴት ታነባለህ የሚለኝ ሰው ገጥሞኝ ያውቃል። እና ሙዚቃ ውስጥ እንደገና ለብቻ ሙዚቃ ደግሞ ጊዜ ሰጥቼ የማዳምጥበት የራሴ ፕሮግራም አለኝ። አይምሮ ውስጥ የተለየ ስሜት፣ ደስ የሚል ስሜት በሙዚቃ ውስጥ የተለያዩ እይታዎችን እንዳይ ያደርገኛል። ሙዚቃ ውስጥ በሚኖረኝ ቆይታ በአንድ ዘፈን ስሰማ አንደኛ የሙዚቃ እውቀቴ ምን ጠቅሞኛል፣ ከሙዚቃው በስተጀርባ ያሉ መሳሪያዎችን እንዳዳምጥ አዳምጬ ምሳሌ bass ኡ ደስ ይላል፣ በቃ fourth፣ third፣ second፣ fifth፣ seventh እያለ ሲሄድ ninth፣ 13th እያለ chord ኦች ናቸው እነዚህ አሁን ማወራቸው ነገሮች። እና ይሄ እንደ ሙዚቃው እድገት እና እንደ ሙዚቀኛው አቀናባሪው ችሎታ ይለያያል። ከዛ ውጭ ግጥሙን እኔም በምረዳው መጠን ግጥሙ በዚህ ዘፈን ውስጥ ሊያስተላልፍ የፈለገው ነገር ምንድን ነው የሚለውን ነገር እረዳበታለሁ። እና ፍቅር ከሆነ በፍቅር ዓለም ውስጥ ይዞኝ የሚሄድባቸው እይታዎች አሉ። ሀገር ከሆነ ስለ ሀገሬ ብዙ እንዳስብ ያደርገኛል። ወይም በሀገር ውስጥ ብዙ ነገር ስለ ሀገሬ ብዙ ነገር እንድታውቅ ሙዚቃ እነዚህ አይነት። ከዛ ውጭ ደግሞ ትውስታዎች ይኖሩሃል። በህይወት ውስጥ መነሳት፣ መውደቅ፣ እነዚህ አይነት ሌሎችም ነገሮች ያጋጥሙሃልና እነዛ ነገሮችን እንድታስታውስ ሙዚቃ አንዱ ትልቁ አቅሙ ይሄ ነው። እነዛ ነገሮች እንድታስታውስ። ለዛ ነው አሁን የድሮ በተለይ በእድሜያቸው ትልቅ ሰዎች የሆነ ዘፈን ይሄ ሙዚቃ እንትን ያስታውሰኛል፣ አየው ምን ያህል የማስታወስ አቅም እንዳለውና ትዳሬን ያስታውሰኛል፣ ሰርጌን ያስታውሰኛል፣ ጓደኝነትን ያስታውሰኛል፣ ያን ያዘንኩበትን ዘመን ያስታውሰኛል። በጣም ትልቅ አቅም አላቸው ህብረተሰብ ውስጥ መልእክት በማስተላለፍ ረገድ። አሁን ለምሳሌ የሆነ ዘፈን ስትሰማ በቃ የሚገዛህ ነገር አለ፣ ይገዛሃል። ገብቶ ከሆነ የምትሰማው፣ ያው ዝም ብለህ ቸበርቻች አይነት ዝም ለመጨፈር ከሆነ በቃ ከዛች አይዘልም። ግን ገብቶ የምትሰማው ከሆነ ግን ብዙ ነገር ያሻግርሃል እና ከአድማስ እስከ አድማስ ነው ሙዚቃ ለኔ።
ያው ከዚህ ከሙዚቃ ጥያቄዎቼ ከመውጣቴ በፊት የሙዚቃ ፋታ ለማድረግ ያክል አሁንም በድጋሚ ካለፉት ወይንም ከቀደምቶቹ የሙዚቃ
እሺ፣ አሁን ደግሞ ወደ አብነት እንሂድ። አብነትም በዚህ አዲስ ዓመት ለ2007 አዲስ ዓመት አዲስ ሙዚቃ ለቋልና አብነት ከለቀቃቸው ሙዚቃዎች በጣም የወደድኩለት ስለ ኩርፊያ የሰራው ሙዚቃ ነውና እንግዲህ አሁን በአጭር ጊዜ ውስጥ እንኳን እንዳጣጣምኩት ልነግር እፈልጋለሁ። አሁን ማህበረሰባችን ውስጥ ያለ እና ምንድነው ሙዚቃው እየገለጸ ያለው ሁለት ባለ ትዳሮች ተኳርፈዋልና እንዴት የሚያስታርቀን ይጥፋ መኳረፋችንን አውቆ መጥቶ የሚጠይቀን ይጥፋ አይነት ሀሳብ የያዘ ነው። እና ምናልባት በዚህ ዘመን ይሄ ነገር እውነት እየተዘነጋ ያለ ነገር ነው አሁን ያነሳው። ሌላም ሀሳብ በጣም የወደድኩለት አለ። ስለ ወሬም የዘፈነው አለ፣ ሌላ ሙዚቃ አለ። ይሄ ሳይሆን ሌላ ሙዚቃ፣ እሱም በጣም አሪፍ ነው፣ ለእኔ ተመችቶኛል። ካነሳቸው ነገሮች በጣም የወደድኩለት እነዚህ ሁለቱን ሀሳብ ነው። አንዳንዴ ምን አገባኝ የምትላቸው ነገሮች አሉና በዛ ውስጥ ብዙ ነገር ገልጿል። እሱን አንተም ሰምተህ ተረዳው። ግን ይሄኛው ሙዚቃ ግን ስለ ኩርፊያ ምናልባት በዚህ ዘመን ያው ኑሮ ምኑም ያኗኗራችንን በራሱ ብዙ ጊዜ ልትጋጭ፣ ልትጣላ፣ ልትኮራረፍ የምትችልባቸው ጊዜያቶች አሉና በእኛ ማህበረሰብ ውስጥ ደግሞ ኩርፊያ ሰው ሲጣላ፣ ሲኳረፍ፣ ሲለያይ የማስታረቅ ነገር አለ። ይሄ ግን ከጊዜ ወደ ጊዜ እየተሸረሸረ እና ስለ በማህበረሰብ ውስጥ እንደዚህ የተለያዩ የተኳረፉ ሰዎችን የማስታረቅ እና ዘፈኑ የሚነግረኝ ነገር ለእኔ ምንድን ነው? በዚህ ዘመን የተኳረፉ ሰዎችን የተለያዩ ሰዎችን እንኳን ለማስታረቅ ተረድቶ የሚያስታርቅ ሰው መኖር አለመቻሉን ነው እና የማህበረሰባችን አንድ ችግር ነው። ምክንያቱም ትዳር ትልቅ ነገር ነው እና በትዳር ውስጥ ደግሞ ተኮራርፈህ የምትኖረው ህይወት ዝም ብሎ artificial ነው የሚሆነው። ስለዚህ ማህበረሰቡ በቃ ይህንን ነገር እንዲገነዘበው ወይም ደግሞ እንደዚህ አይነት ችግሮችን እንዲቀርፍ መልእክት ሊያስተላልፍ የመጣ ሙዚቃ ይመስለኛል። ብቻ በጣም ወድጄዋለሁ እና ስለ ኩርፊያ የዘፈነውን የአብነት አጎናፍር አዲሱን ዘፈኑን ጋብዝልኝ።
ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ፣ ቀናት አለፉ ተኮራርፈን፣ ምን ነክቷችሁ ነው የሚላትን። ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ፣ ቀናት አለፉ ተኮራርፈን፣ ምን ነክቷችሁ ነው የሚላትን። አኩርፈሽኝ ስውል ጭር ሲል ቤቱ ደስ አይለኝም፣ ደስ አይለኝም። ከሰቀቀን ካልዳንኩ ካምናው ከትላንቱ ደስ አይለኝም፣ ደስ አይለኝም። ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ እያወቅሽ እንደገና እንደገና ፍቅር የተራበው ልቤን በቅፎችሽ አስጠልዬ እንደገና እንደገና እንደ ልጅነት ትዝታ እንደ አዲስ ባንቺ በቅዬ እንደገና እንደገና አልቆምም ሸንጎ እኔስ ችዬ አልሄድ ጨክኜ አይዳዬ ለማን ልተውሽ ብዬሽ በርቺ ዘመደ ብዙ አይደለሽም አንቺ ገላጋይ የለም አስታራቂ አንተም አንቺም ተይ ሚለዋቂ እሳት የሚያበርድ የሚያጠፋ አንድ የልብ ወዳጅ እንዴት ሸምጋይ ይጥፋ። ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ፣ ቀናት አለፉ ተኮራርፈን፣ ምን ነክቷችሁ ነው የሚላትን። ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ፣ ቀናት አለፉ ተኮራርፈን፣ ምን ነክቷችሁ ነው የሚላትን። ገልጠሽ ገበናዬን አንብበሽ ስትረሺው ሳንራራቅ በዝምታችን ከለላ እንደገና እንደገና ውሃ ቅዳ ውሃ መልስ ዳግም እንዳይሆን ቋንቋችን እንደገና እንደገና ይለኮስ ይብራ ሻማችን ርቆ ከንፋስ ፍቅራችን እንደገና እንደገና። አልቆምም ሸንጎ እኔስ ችዬ አልሄድ ጨክኜ አይዳዬ ለማን ልተውሽ ብዬሽ በርቺ ዘመደ ብዙ አይደለሽም አንቺ ገላጋይ የለም አስታራቂ አንተም አንቺም ተይ ሚላዋቂ እሳት የሚያበርድ የሚያጠፋ አንድ የልብ ወዳጅ እንዴት ሸንጎ ይጥፋ። አልቆምም ሸንጎ እኔስ ችዬ አልሄድ ጨክኜ አይዳዬ ለማን ልተውሽ ብዬሽ በርቺ ዘመደ ብዙ አይደለሽም አንቺ ገላጋይ የለም አስታራቂ አንተም አንቺም ተይ ሚላዋቂ እሳት የሚያበርድ የሚያጠፋ አንድ የልብ
እንግዲህ ያሬድ ብርሃኑ አንድም የህግ ባለሙያ ነህና ህግ የማጥናቱ ፍላጎት እንዴት በውስጥ ተፈጠረ?
ይሄም በጣም ከባድ ጥያቄ ነው። ምናልባት እስካሁን ተናግሬው አላቅም፣ ግን ብዙ ጓደኞቼ ይጠይቁኛል በተለያየ ጊዜና እንግዲህ ለህግ መማሬ አንዱ ምክንያት ቤተሰቦቼ ብዙ እናቴም አባቴም የተማሩ አይደሉም እና በምንኖርበት ቤት ላይ ወይም ደግሞ አሁን እየኖርን ባለንበት ቤት ጋር ከጎረቤት ጋር የመጋጨት ነገር ነበር በአንድ አቅጣጫ እና በዛ የተነሳ የኔ ቤተሰቦች ብዙ ነገር ደርሶባቸዋል። ቤታችን እስከ መፍረስ እንደዚህ በተለያዩ በጉቦ በተለያየ ነገር ብቻ እኔ ከቤተሰቦቼ ይሄን የምለው ምናልባት በደንብ አጥንቼው ነው፣ ቤተሰቦቼን ወግኜ ምናምን ሳይሆን በዛ በደርግም መንግስት ሻገር ሲልም የዚህኛው መንግስት መግቢያ አካባቢ ላይ በቤተሰቦች ላይ የተለያዩ ጉዳቶች ደርሶባቸዋል ካለማወቃቸው የመነጨ ማለት ነው። እና ሁልጊዜ እናቴ ምን ትል ነበረ፣ ልጆቼ ተምረው ቢያንስ ማመልከቻ እንኳን አንብበው መጥሪያ እንኳን መጥቶ ቤታችን አንብበውልኝ ያን እንድረዳ የሚያደርጉኝ እና ጎረቤት ነበር የሚያስነብቡት። በዛ ሰዓት የተለያዩ የክስ ወረቀቶች የመጥሪያ ወረቀቶች ይመጡባቸው ነበር እና ሰው አስነብበው ምን ብለው ነው ከዛ የሚሄዱትና ያንን ባለማወቃቸው በ3 ቀን ውስጥ ቤት አፍርሱ ምናምን ተብለው እኔ በጣም ልጅ ነኝ፣ 88 ይመስለኛል፣ ብዙ የጨረቃ ቤት የፈረሰበት ዘመን ነው ይሄ ኢህአዴግ ከገባ ማለት ነው። በአንድ ቀን ቤታችን የተወሰነው part ፈርሶ በአንድ ቀን የአካባቢው ሰው በሙሉ እንግዲህ በጎ ፈቃደኝነት አንዱ ሊሆን ይችላል እና የሰፈሩ ሰው በሙሉ ቤታችን የሰራበትን ዘመን በጣም በህፃንነት አይምሮዬ ተቀርጾብኝ አድገዋል። እና ይህን ነገር ሳይ ቤተሰቦችም ከነገሩኝ ከዛም በኋላ እኔም የተለያዩ ነገሮችን እየመዘንኩ ስመጣ ሲጀመር አንድ ሰው ህግ ማወቅ አለበት። በዚህ አጋጣሚ መናገር የምፈልገው እኛ ሀገር ሆኖ ነው እንጂ ሌሎች ሀገሮች እያንዳንዱ ሰው እንደውም እውቀት ያለው የተሻለ የሚባለው በኢኮኖሚ ያደጉ ስለሆኑ የህግ ባለሙያ አማካሪ ብሎ አላቸው። እኛ ሀገር ግን ያን እድል ስላልፈጠረልን እኛው ራሳችን በመማር እንኳን የህግ እውቀታችን ማሳደግ አለብን ብዬ ስለማስብ ህግ መማር አለብኝ። አንደኛ ህግ ሰፊ ነገር አለው። ወደፊትም ከዚህ ከጋዜጠኝነት ህይወቴም ጋር ልሰራበት እችላለሁ ብዬም ስላሰብ፣ ሁለተኛ ይሄን የቤተሰቦቼንም ያጋጠማቸውም ችግር ወደፊትም ሊያጋጥማቸው የሚችለውም ችግር መፍታት ስላለብኝ ብዬ ህግ ተማርኩኝ። በዛም በተማርኩት መሰረትም የቀደመውን ባልመልስም ከዛ ያልተስተካከሉ ነገሮች ነበሩ፣ ግን almost 95 በመቶዎቹን እኔ ህግ በመማሬ ቀርፌያቸዋለሁ እና በዛ በጣም ደስተኛ ነኝ። በጣም ትልቁን የቤተሰቦችን ችግር ቀርፌያለሁ። ምክንያቱም የህግ እውቀት ሲኖርህ የት ትገባለህ፣ እንዴት ነው የምትገባው፣ ምን ብታደርግ ምን መፍትሄ እንደምታገኝ ታውቀዋለህ። ስታውቅ ጠይቃለህ፣ ታውቃለህ፣ confidence ህም ይጨምራል። አለዛ ግን ፈሪ ነው የምትሆነው እና ህግም ሲገባ የሰው መብትን አትነካም፣ መብትህንም ታውቃለህ፣ ግዴታንም ታውቃለህ። እና ያን በማወቅ የተነሳ ለእኔም ሆነ ለቤተሰቦች መታደግ ችያለሁ እና ያ ነገር ትልቅ ነገር ጠቅሞኛል። ለዛ ነው የተማርኩት፣ በዋናነት የተማርኩት ለዛ ነው። ግን ዛሬ በመማሬ ደግሞ ለሌሎችም አስተዋጽኦ ላደርግበት እንደምችል ተረድቻለሁ።
ግቡንም መጥቷል።
አዎ 95% መጥቷል።
ዳግመኛ ደግሞ ቅድም ስናወራ እንደነበረው ነገረ መለኮት ወይንም ቴዎሎጂ እያጠና ነው የምትገኘው። ወደዚህስ እንዴት ልትገባ ቻልክ? እድሉንስ እንዴት አገኘ?
እንግዲህ አሁን ሁለት ነገሮች፣ አንደኛ አሁን ምድራዊን ህግ ተማርኩኝ። ምድራዊ ህግን ስማር ሲጀመር ብዙ ነገር እያወኩኝ ሁሌ ጥያቄ የሚፈጠርብኝ እኔ ኦርቶዶክስ ነኝ እና የኦርቶዶክስ እምነት ተከታይ ሆኜ ቤተክርስቲያን እሄዳለሁ።
ሲሄድ ግን ጥያቄ ምንድነው? ባለማወቅ ውስጥ ነው። ምንም ማለት ሳታውቅ የምታምነው ነገር ነው። ምክንያቱም ቤተሰቦች ያልተማሩ ናቸው፣ ግን የሰሩልኝ ስርዓት አለ። ቤተሰቦች ጾምን አስተምረውኛል፣ የተወሰነ ጸሎት ምናምን የሚለውን ነገር አስተምረውኛል፣ ቤተክርስቲያን እንድሄድ ነግረውኛል። እነዚህ ግን ውስን ነገሮች ናቸው እና እያደግኩ ስመጣ ለእኔ የተፈጠረብኝ ጥያቄ አለ። ስለ HIV ስለ ስንት ነገር ለህብረተሰቡ ሳስተምር ብዙ ነገር ውስጥ ስዳክር ስለዚች ምድር ላይ እንድኖር ስላደረገኝ ፈጣሪ ግን ምንም ነገር አላውቅም እና ስለ እምነቴ ብዙ ነገር አላውቅም። እና ከዛ ግን በጣም እንድገባበት ያደረገኝ የዛሬ 2 ዓመት ላይ አንድ በጣም የምወደው ጓደኛዬ አብሮኝ ሲሰራ የነበረ በ31 ዓመቱ በካንሰር ህይወቱ ማለፉ ነው እንደወስን ያደረገኝ። ምንድነው ጓደኛችን አብረን ነው የምንሰራው፣ ተመሳሳይ ህይወት ነው ያለን፣ ብዙ ነገራችን አብረን ነው የምናሳልፈው እና በጣም ባጭር ጊዜ ውስጥ ምንም ሳያውቀው በቃ ካንሰር በሽታ እንደሆነ ተነገረው። ምናምን ወስደን ለማሳከም ሞከርን። ከዛ ተሰራለት colostomy። አንድ አመት ብቻ ነው ቤት ህይወቱ መቆየት የቻለው፣ ወዲያው ህይወቱ አለፈና ለካ የዚች ምድር ህይወት በቃ እቺ ናት ወይ እንደዚህ ምን ሮጣት ምን ኳትናት ሩጫችን እዚህ ጋር ድረስ ነው ማለት በሱ ህይወት ውስጥ እኔ ተማርኩ። እነሱ አሉ የሌሎችም ሰው ህይወቶች። እኔ ብዙ ጊዜ ሀዘን ላይ ያለኝ አስተሳሰብ ትንሽ ወጣ ይላል ከማህበረሰቡ እና ሰው በዚች ምድር ላይ ይኖራል ይሞታል፣ በቃ እንደዛ ነበር ማስበው። እና አንዳንዴ ግን ቀድሞ ሲሞቱ ወይም በልጅነት በጣም ለምሳሌ የኛ ማዕከል ኃላፊ ነበር አንድ ጥላሁን፣ ምናልባት ታውቀው ይሆናል። እሱም በአጭር ጊዜ ውስጥ ነው እንደዚሁ የሞተውና ድንገት በልብ case ነው። በእርግጥ እሱ ያውቀዋል፣ እኔ አላውቀውም እንጂ እሱ ያውቀዋል። እንደዚህ እንደገና አንድ ስራ አስኪያጃችንም በተመሳሳይ በልብ case ሞቱ። እነዚህ ሶስት ሰዎች ብቻ እምነት ላይ የሚኖረኝን ቆይታ እንዳሳድግ አስተዋጽኦ አድርገዋል። ማለት በቃ እንዳስብ፣ ስለ እምነቴ እንዳስብ፣ እዚች ምድር ህይወት ከንቱ እንደሆነች በጣም አጭር ጊዜ እንዳለን፣ ስለዚህ አጭር ጊዜያችን ደግሞ ቢያንስ በእምነት ውስጥ በመኖር ምድራዊ ህይወታችንን የተሳካ አድርገን ስለ ዘላለማዊና ሰማያዊ ህይወታችን እንዳስብ የሚያደርግ ነገር እንዳስብ አደረገኝ። እና በተለይ እዚህ የመጨረሻው ጓደኛዬ በካንሰር መሞት እና አሟሟቱ አሳዛኝ ስለነበረ በጣም ውስጤን ነካው። በዚህ ሂደት ውስጥ እያለሁ ጎፋ ገብርኤል ለአርቲስቶች ለጋዜጠኞች የሚሰጥ የርቀት ትምህርት ነበር እና እዛ በዚህ በአምስቱ አዕማደ ምስጢራት ላይ ለአንድ ዓመት በወር አንድ እየሄድኩ በሲዲና በጽሁፍ መማር ነበር። እሱን ከተማርኩ በኋላ ጥያቄዎች እየበረከቱ መጡ። ያለኝ እውቀት እየሰፋ ሲሄድ ጥያቄዎችን በረከቱና እነዚህን ጥያቄዎች ደግሞ የሚመልስልኝ ሰፋ አድርጌ ስማር ነው። ሳቅም ብዙ ነገር እንደማወቅ ተረዳው። ከዛ ሄጄ ቅድስት ስላሴ መንፈሳዊ ኮሌጅ ጠየቅኩ፣ መስፈርቶቹን ጠየቅኩኝ። ከዛ እነዛ መስፈርቶች እንደማሟላ ስረዳ ገባው። አሁን ሶስተኛ ዓመት የዲግሪ ተማሪ እና በዚህ መልኩ ነው የገባሁት። በመግባቴም እጅግ በጣም ደስተኛ ነኝ። ብዙ ነገሮችን በተለይ ከእምነቱን ባሻገር ስለ ኢትዮጵያ ታሪክ እንዳውቅ አድርጎኛል። እና ኢትዮጵያ የምትባለው አገር ይቺ አሁን የምንኖርባት ሀገር እንዴት ማናት፣ ምንድናት፣ እንዴት ማለት በቃ እንደዚህ ኢትዮጵያ ራሷ ከስሟ ጀምሮ የሚገርመው በዚህ አጋጣሚ የምናገረው ኢትዮጵያ የሚለው ስም ራሱ ግሪክ ነው። Term ኡ ራሱ ኢትዮጵያ የራሷ የሆነ መጠሪያ እንኳን የሌላት ሀገር ናት። አንዳንዴ ማለት በአንድ በኩል ይሰማኛል ስንት ቋንቋ ያለን ሰዎች ኢትዮጵያ የራሳችን እንኳን ስም የለንም። ምናልባት ኢትዮጵያ የሚለው ራሱ ኢትዮፕስ ከሚል ኢትዮፕ ግሪክ term ነውና ኢትዮፕ and ኦፕስ የሚል term ኦች የተፈጠረ ስም እንደሆነ የግሪክ ቋንቋ እንደሆነ ስሙን ምናምን ሳጠና ብዙ ነገር ብቻ ታሪክ ብዙ እንዳውቅ አድርጎኛል እና ምናልባት ወደፊትም ብዙ ነገር ልሰራበት የሚያስችል እውቀትን እንዳገኝ እያደረገኝ ነው። ይሄ ነገር ይቀጥላል ብዬ አስባለሁ እና በጣም ደስተኛ ነኝ በመማሬ።
ያሬድ በትርፍ ጊዜው ወይም ከስራ ውጪ ምንድን ነው የምታደርገው?
ብዙ ሰዓቴን በማንበብ ነው የማሳልፈው። በጣም ማንበብ ለእኔ እንደ መዝናኛም እንደ ማወቂያ ብዙ መጽሐፍ አነባለሁ። በተለይ አሁን በቅርብ ዓመታቶች በፊት ጊዜ አልነበረኝም። ሙዚቃ ውስጥ ምዳክራለሁ፣ ሌሎች ሌሎችም የ social ማለት በበጎ ፈቃደኝነት ሰፊ ጊዜ ስለነበረኝ የተለያዩ commitment ኦች ነበሩብኝና በዛ የተነሳ የማነብበት ሰዓት ውስን ነው። አሁን ግን ትምህርት እና አንድ አልፎ አልፎ ከምሰራቸው ስራዎች ውጭ ሰፊ ሰዓቴን በማንበብ ነው ማጠፋው። የተለያዩ የታሪክ፣ የህግ እና የፖለቲካ መጽሐፎችን በጣም አነባለሁ። የእምነት መጽሐፎችን ጨምሮ ማለት ነው። በእነዚህ ዙሪያ ላይ አነባለሁ። ከዛ ውጪ ሙዚቃ እሰማለሁ። ሙዚቃ መሳሪያ በተለይ ክራር፣ አሁን በእጄ ላይ ያለው ክራር ስለሆነ ክራር እጫወታለሁ። ከዚህ ውጪ አልፎ አልፎ ተከታታይ የሆኑ ድራሞችና ፊልሞችን አያለሁ እንጂ ሌላ life የለኝም። በቃ ህይወቴ እዚህ ጋር ነው አሁን የሄደበት ያለው በዚህ መልኩ ነው።
ወጣቱ የማህበረሰባችን ክፍል ከአንተ ሊወስድ የሚገባው ከአንተም የተሻለ አጎልብቶ ሊያሳድገው የሚገባው ግላዊ እይታ ወይንም ተሞክሮ አለክ?
አዎ፣ እዚህ ላይ መነሳት አለበት ብዬ የማስበው በተለይ አሁን ወጣቱን ትውልድ ስታይ እውቀቱ አንድ አቅጣጫ ብቻ ነው። የአንድ አቅጣጫ ለምሳሌ ኢንጂነር ከሆነ ከ engineering ውጪ ምንም ነገር አያውቅም። ጤና ከሆነ ከጤና ውጪ ማለት የሆነ እንደ ጋሪ ፈረስ በአንድ አቅጣጫ ብቻ መጓዝ አያለው። ይሄ ወጣቶች ጋር በተለያየ አጋጣሚ ስሰራ የሚያጋጥመኝ ነገር ነውና በተለይ የበጎ ፈቃደኝነት ህይወቴ ሰፊ ነገር በብዙ ነገሮች ላይ ጋዜጠኝነት ህይወቱም ተጨምሮበት ሊሆን ይችላል ይሄን ነገር ያሰፋውና በተለያየ ነገር ላይ ከተለያየ ሰው ጋር ማውራት እንችል አድርጎኛል። እዛ ጉዳይ እንዳነብ አድርጎኛል፣ እንዳውቅ አድርጎኛል። እና ይሄ ነገር ወጣቶች ጋር ላይ በአንድ ምናልባት target ኣቸው ቶሎ ስራ ተመርቆ ቶሎ ስራ በአቋራጭ የሚሄድ መንገድ ነው አሁን ያለው ዘመን። የትምህርት እንትናችንም አካሄዳችንም ከዛ ጋር እነዚህ እነዚህ ተዳምረው ይሆናል ብዬ አስባለሁ። እና ውስን እውቀት ታያለህ፣ ከዛቸው የዘለለ እውቀት። ስለዚህ ወጣቶች ግን ወጣትነት በጣም ትልቅ እድሜ ነው፣ የብሩህ ተስፋ ጅማሮ ነው። ቅድም ገልጬዋለሁ። በዚህ እድሜ ውስጥ ብዙ ነገር የምታበረክትበት፣ ብዙ ነገር የምታስብበት፣ ትልቁን የህይወትን መሰረት የምጥልበት እድሜ ስለሆነ እዚህ እድሜ ላይ ወጣቶች ብዙ ነገር እንዲያስቡ የሚያደርጋቸው እውቀት ያስፈልጋቸዋል። ያለ እውቀት ምንም ነገር ልትሄድ ትችላለህ፣ ግን አካሄድ ውጤታማ እንደምትፈልገው ወይም እንደሚፈለገው መጠን ውጤታማ ላይ ሊጥልህም ይችላል፣ ልትወድቅም ትችላለህ። እና በእውቀት ላይ የተመሰረተ ግን ህይወት በጣም የምትፈልግበት ደረጃ ላይ ግብ ላይ ያደርሰሃልና ስለዚህ እውቀታቸው ይሄ ውጤት ተኮር ባይሆን ሰው ሲማርም ለማወቅ እኔም እስከሚገርም ድረስ አሁንም ድረስ ስራም ብዬ ተምሬ አላውቅም። ትምህርት ስመርጥ በፍላጎቴ ነው። አሁን አንዳንድ ሰው ለምን ይሄኛው ስራ ይሄኛው ትምህርት እኮ ብዙ ስራ አያስገኝም ምናምን የሚሉኝ ሰዎች፣ ከዚህ ይልቅ ይሄን ብትማር ብለውም advice የሚያደርጉኝ የሚመክሩኝ ሰዎች አሉ። ስራ ተኮር የሆነ ትምህርት የሚመርጡ ማለት ነው። ምናልባት በእነሱ ልክ ናቸው ይህ አስተሳሰብ፣ ቶሎ ስራ ይዤ ምናምን ገንዘብ እንዳገኝ ከዛ ሌላ ነገር እና አንዳንድ ሰዎችም እንዲህ አይነት ሳማክር ራሱ እኔ የሚጠይቁኝ ልጆች ከዚህ ይልቅ እንዲህ ብትማሩ ወይም ውስጥ ውስጣችሁን ጠይቁ ብዬ ሳስብ አይ እኔ ለስራ ነው የምፈልገው የሚሉም ልጆች ያጋጥሙኛልና ከስራ ይልቅ ከስራም ባሻገር ይሁን ስራ የሚጠላ ነገር ኖሮ አይደለም፣ ሆኖም ወይም ገንዘብ ማግኘት አስፈላጊ አይደለም እያልኩ አይደለም፣ ግን እውቀታችን በጣም መሰረት ያለው ቢሆን ሰፊ ቢሆን በብዙ አቅጣጫዎች እይታዎቻችንን እንድናስተካክል የሚረዳን የእውቀት አይነት ቢሆን እንጂ ዝም ብሎ የ grade ተኮር የሆነ ውጤት ተኮር የሆነ አንድ አቅጣጫ ብቻ ይዞ የሚሄድ አይነት ትምህርት ምናልባት መጨረሻው የሆነ ቦታ ላይ መቆም ነው የሚሆነው እና እዛ ላይ ወጣቶች ይሄን ቢያስቡበት ነው። ከዛ ውጪ ወጣትነትን በደንብ መረዳት ቢቻል፣ ወጣትነትን በደንብ ማየት ቢችሉ፣ አሁን ብዙዎች ወጣትነትን ከመጀመሪያ ከባህሪ አንጻር ማየት ይጠይቃል።
ከምን አንጻር ነው?
ምክንያቱም ባህሪያችን ሲጀመር የሰው ልጅ ባህሪ ጸባይ ነው የሚቀየረው እንጂ ባህሪ አይቀየርም የሚል አስተሳሰብ አለ እና ከጸባይ አንጻር እንበለውሽ እና ምክንያቱም በዛ እድሜ ውስጥ ብዙ ነገር ያጋጭሃል። ቅድም እንዳልኩ የእሳት ዘመን ነው፣ ችኩልነቱ አለ፣ አውቃለሁ አውቃለሁ ባይነቱ አለ እና በዚህ እድሜ ውስጥ ስታልፍ ብዙ ነገሮችን ልትስት ሊያመልጥህ ይችላል። ማወቅ ያለብህን ላታውቅ ትችላለህ። ምክንያቱም አውቃለሁ እያልክ ነው እየሄድክ ያለኸው እና መሸመት ያለብህን እድሜ ሳትሸምትበት በጭፈራ፣ በመጠጥ፣ በሌሎች ሌሎች በመዝናኛ ነገር ሰፊውን ጊዜ ያባክኑትና ወጣቶች በኋላ ሲጸጸቱ ታያለህ። ያልሆነ ህይወት ውስጥ ገብተው መውጣት ሲቸገሩ በተለያየ interview ም ሳደርግ ያጋጠመኝ ነገር ነው። ይሄን አያለው እና እንግዲህ አንዳንዴ እሳትን እሳት ውስጥ ገብቶ አይደለም፣ በቃ እሳት እሳት ነው ከተባለ ቀድመ ማወቅ ከቻልክ ጎበዝ ነህ። በቃ እንደዛ ለመረዳት ማለት አሁን ብዙ ሰው እሳት ነው እያልከው ወይም እንደሚጎዳ የነገርከውም ገብቼ ካላየሁት የሚል ሰው አለ። ይህም በእርግጥ ምንም አታደርገውም፣ ገብቶ አይቶት እንዲማር እድሉ መስጠት ነው። ግን ብዙ ወጣቶች ቀድመው መማር ቢችሉ፣ እኔ አሁን ብዙ ጊዜ የምለውም ያ ነው። ምክንያቱም በወጣትነት እድሜ ውስጥ እኔ ራሴ ያጣሁት ነገር አለ። ምናልባት አሁን ወደ ከወጣትነት ለወጣ ስለሆነ ማለት ከወጣትነት እድሜ እየወጣሁ ስለሆነ እና በዚህ እድሜ ውስጥ ግን ሰፊ ለመዝናናት የሚሰጡትን ጊዜ ቢቆጥቡ፣ ከመዝናኛ ጋር ያላቸውን ህይወት ትንሽ መጠን ማለት በሰዓት ቢሆን ውስን ቢሆን፣ ለምን የእውቀት ዘመን ስለሆነ ይሄ ትልቁ የስራ ዘመን ስለሆነ ትልቁ ማንነትን የምትገነባበት እድሜ ስለሆነ እና አጣጥመው ወይ ቢሄዱ እንዲህ እንዲህ አይነት ነገሮችን ቢያደርጉ መልካም ነው ብዬ አስባለሁ። ከዛ ባሻገር እንግዲህ ለሀገራቸውም ደግሞ የተሻለ ነገር መፍጠር የሚችሉ ትውልዶች ቢሆኑ፣ ማለት ሁል ጊዜ በተሰራ ነገር ላይ የምንሰራ መሆን የለብንም። እኛ አዲስ ፈጣሪዎች አይደለም። ብዙ ሀገር በተለይ እኛ ሀገር ላይ አሁንም ድረስ ፈረንጆቹም የሚበልጡን ነገሮችን ቀድሞ በመፍጠር ነው እና እኛ ደግሞ ብዙ ጊዜ በተሰራ ነገር ላይ improve በማሻሻል ነው እና የፈጣሪነት እንትናችን እድገታችን ያን ያህል አይደለም። ይሄ ደግሞ ከታችም ጀምሮ መሰራት አለበት ብዬ አስባለሁ። ከዛ ማንነት ላይ ደግሞ ማንነትን ማወቅ፣ በቃ እኔ ኢትዮጵያዊ ነኝ፣ በኢትዮጵያዊነት ውስጥ፣ በኢትዮጵያ ባህል ውስጥ፣ በኢትዮጵያ አኗኗር ዘይቤ ውስጥ ማደግ ያለብኝ። እኔ አሜሪካንን በቴሌቪዥን በፊልም ስላወቋት አሜሪካዊ ልሆን አልችልም፣ ወይም አሜሪካን ሄጄ ስለመጣው ልሆን አልችልም። ኢትዮጵያዊ ከሆንኩ ኢትዮጵያዊ ነው። ኢትዮጵያዊ አለባበስ፣ ኢትዮጵያዊ አኗኗር፣ ኢትዮጵያዊ ማንነት፣ ኢትዮጵያዊ አስተሳሰብ ነው ሊኖረኝ የሚገባው። ከእነሱ የምንወስዳቸው መልካም ነገሮች መውሰድ ልንችል እንችል ይሆናል። ከዛ ውጭ ግን የእነሱ identity ለእኛ identity ሊሆነን አይችልም። እና አሁን ያለው የዚህ የፌስቡክ ትውልድ የምለው ነው እና ምናልባት አሁን ያለው ትውልድ ይህንን ነገር በደንብ እንዲረዳ ማድረግ ቢቻል። ከዛ ውጭ ማንበብ ላይ በጣም ደካማ ነው አሁን ያለው generation። እንደኔ ምናልባት ብዙ ወጣቶች እያነበቡ ሊሆን ይችል ይሆናል። በእርግጥ ይህንም ስናገር ጥናት ያስፈልገዋል። ግን አሁን ከማየው አንጻር ግን አብዛኛው የ social media ትውልድ ነው። ቶሎ ብቻ በአቋራጭ ፌስቡክ ገባ፣ ትንሽ ነገር አንብቦ ያችኑ ለማውራት የሚቸኩል ትውልድ ነው እና ታሪክ አያውቅም። በተለይ ከታሪክ አንጻር ካነሳን የአሁኑ ትውልድ ብዙ ታሪክ አዋቂ አይደለም። ቢያውቅም የሚያውቀው ታሪክ በጣም የቅርብ። ስለ ታሪክ ስናነሳ ግን ቅድም ኢትዮጵያ ከምንላት አገር ከተመሰረተች ጀምሮ ምናልባት አሁን የ2006 ዓመት ቆይታ ያላት ወደ 2007 እየገባን ነው ያለ ነው። ይህን ያህል ዓመት የ3000 ዘመን ታሪክ ያላት ሀገር እንላለን። እቺ ሀገር በዚህ ቆይታ ውስጥ ብዙ ነገሮችን ይዛ መጥታለች። ብዙ ነገሮችን ውጣ ውረዶች አይታለች። ብዙ ጀግኖችን አይታለች። ብዙ ሰዎች መስዋዕት የከፈሉባት፣ ብዙ ታሪኮችን ያለፍንበት ጊዜ ነው እኛ የደረስንበት። እና ቀድመው አባቶቻችን ወይም አያቶቻችን ወይም ቅድመ አያቶቻችን ከኛ በፊት የነበሩት ሰዎች ያደረጉትን ነገር እንደ ኢትዮጵያዊ የማወቅ ሀገራዊም ግዴታ አለብን። ስለ ሌሎች ሀገሮች የምናውቀውን፣ ስለ አርሰናል፣ ስለ ማንቸስተር የምናውቀውን ወይም ስለ እግር ኳስ የምናውቀውን ያህል፣ ይህን ስል ምናልባት ስፖርት የሚደግፉ ሰዎች ቅር ሊላቸው ይችል ይሆናል። ግን ከዛ በላይ ስለ ሀገራችን ማወቅ አለብን። ምክንያቱም ስለ ሀገር ስታውቅ ስለ ማንነት ታውቃለህ። አንተ እንዴት እንደመጣች ሀገር እዚህ የደረሰችው በእነዚህ አይነት ሰዎች ነው። ከዛ እኔስ ትላለህ፣ እኔ የማበረክተው ነገር ምንድን ነው ወደሚለው ስትመጣ አንደኛ የመፍጠር አቅምህን ይጨምራል፣ ንቃትህን ይጨምራል፣ አስተሳሰብን ያጎለብታል እና የማንበብ ነገር አታይም። የፊልምና የፌስቡክ ትውልድ ነው ይሄ ትውልድ። እና ስለዚህ ይህንን ትውልድ አሁን ያለ ነው የእኛን ትውልድ ማለት ነውና ምናልባት ጥናት ያስፈልጋል። ምን ያህሉ እያነበበ ነው? ስለዚህ ማንበብ ላይ ያለንን ባህል የማሳደግ ምናልባት በዚህ ዙሪያ ላይ አንድ እያሰብኩ ያለሁት ፕሮግራም አለ በሬዲዮ ለመስራት። እንደውም ፕሮግራሙ አዲስ ትውልድ የሚል ነው። ከዚህ በፊት ዛሚ ላይ ሰራ ስለነበር እዛ ጣቢያ ነበር ልሰራው የነበረው። ከስፖንሰር ጋር በተያያዘ ስላልተሳካልኝ አልሰራሁትም እና አዲስ ትውልድ የሚል የሬዲዮ ፕሮግራም ለመጀመር አሁን እያሰብኩ ነበር። 27 እንግዲህ የትኛው ጣቢያ ላይ ይዤው እመጣለሁ ገና ያላለቀ ነገር ስለሆነ ብዙ አላወራም። እንደዚህ ብዙ ነገሮችን ያነሳል። በዚህ ዙሪያ ላይ ለመስራት እያሰብኩ ነው ያለሁት። ምናልባት በዚህ ዙሪያ ላይ ከኔ ጋር መስራት የሚፈልጉ ሰዎች ካሉ መጥተው አብረውኝ share ቢያደርጉ ብዙ ነገር ቢሰሩ ደስ ይለኛል እና ይህን ትውልድ ጥሩ ጎኑንም ለማውራት ድክመቱንም ለመንቀፍ ተዘጋጅቻለሁ። እንደኔ።
ከዚህ ርዕሰ ጉዳይ ውጪ አጠቃላይ አንተ በግልህ ለወደፊት ምን እያቀድክ ነው?
አሁን ያው መማር መማር አሁንም መማር የሚል ነገር አስታውሳለሁ። ትምህርት ቤታችን ገና አንደኛ ደረጃ ትምህርት ቤት ያለውኝ በአረንጓዴ ላይ በነጭ የተጻፈ ጽሁፍ ነው እና ሁላ አይምሮ ውስጥ አለ፣ መማር አሁንም መማር አሁንም መማር የሚል በላይ ዘለቀ እያለሁ። እና ትምህርት ላይ ያለኝ ነገር የሚቆም አይመስለኝም። እንደነገርኩ እኔ በልጅነቴ ምናልባት የኔ ጉብዝና የተፈጠረው ከ high school በኋላ ነው። በትምህርት ታችኛ አንደኛ ደረጃ ትምህርት ቤት እያለሁ ትንሽ ደካማ የመሆን ነገር ነበር። ለምን ብዙ ሰዓቴን ኳስ ይወስድብኝ ነበር፣ ልጅነት ይወስድብኝ ነበር። እነዚህ እነዚህ ነገሮች ትምህርቴ ላይ ትንሽ ጎድተውኛል እና ዋጋ አስከፍሎኛል። በመጣሁባቸው መንገድ እንዲህም እንዲህም የተለያየ ነገር መሰናክል ውስጥ እየገባው እየተነሳው እየወደቅኩ ነው እዚህ የደረስኩት። እና አሁን ዲግሪን ከያዝኩ በኋላ ሁለት ነገር አስባለሁ። አንደኛ journalism and communication የማጥናት እና ማስተርሴን እዛ ላይ መስራት ሀሳብ አለኝ ከተሳካ። ካልተሳካ ደግሞ ሳይኮሎጂ ላይ ወይም philosophy ላይ የመስራት ማስተርስ ዲግሪ ሀሳብ። ስለዚህ ይህ ትምህርቱን በሚመለከት ነው። ከዛ ውጪ ልጽፋቸው ያሰብኳቸው መጽሐፎች አሉ፣ በሀሳብ ደረጃ ያሉ፣ ይሳካሉ። እግዚአብሔር አንተ አስብ እሱ ይፈጽማል ነው። እኔ እያሰብኩ ነው ያለሁት። አሁን እየተማርኩት ያለውን ትምህርት ብዙ ነገር እየገፋፋኝ ነው እንድጽፍና ዓለማዊ የሚሆኑ መንፈሳዊ የሚሆኑ ማህበረሰብን ሊቀይሩ ለማህበረሰብ በጎ አመለካከት ያላቸው መጽሐፎችንም የመጻፍ ሀሳብ አለኝ። ጅማሮች አሉ። እነዛን ነገሮች እያጎለበትኩ ሄጄ አቅሜንም እያሳደግኩ በዛም ዙሪያ ላይ የመቀጠል።
በጣም ጥሩ። እንግዲህ ያሬድ ብርሃኑ፣ የአንተ ህይወት ለብዙዎቻችን ተሞክሮ የሚሆን እንደሆነ ካካፈልከን ልምድና ተሞክሮ ለማወቅ ችለናል። እዚህ ስቱዲያችን ድረስ ደግሞ በአካል መጥተህ ያለህን የህይወት ተሞክሮ ለማካፈል ቅንና ዝግጁ ሆነህ ስላደረግከውም በእኔና በዝግጅቱ ክፍል ስም ልባዊ ምስጋናዬን አቀርብልሃለሁ።
እኔ እስካሁን ያወራኋቸውን ተሞክሮች ሰምተው ራሳቸውን አዳምጠው ከራሳቸው ጋር ህይወት ጋር አገናዝበው ለተሻለ ሀገር፣ ለተሻለ ዓላማና ለተሻለች ኢትዮጵያ የራሳቸውን የሆነ አስተዋጽኦ እንዲያበረክቱ በዚህ አጋጣሚ ጋብዛለሁ። ለነበረን ቆይታ እጅግ በጣም አመሰግናለሁ።
የተወደዳችሁ አድማጮቻችን፣ ከወጣት ያሬድ ብርሃኑ ጋር የነበረን ለሶስት ተከታታይ ክፍሎች የዘለቀው የጥበባት መድረክ ቆይታችን ይህንን ይመስል ነበር። ከወጣቱ ዓለማዊ፣ መንፈሳዊና የስነ ጥበብ ጉዞ፣ ግላዊ ተሞክሮቹና እይታዎቹ ጥሩ ጥሩ ነገሮችን መቅሰም እንደቻላችሁ የዝግጅት ክፍላችን ባለሙሉ እምነት ነው። ሳምንት የጥበባት መድረክ አዲስ እንግዳን ይዞ የሚቀርብ ይሆናል። የዕለቱ መደበኛ ዝግጅት እዚህ ላይ ይቋጫል። ዝግጅቱን ወደ እናንተ ሳደርስ የነበር